ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በቤታችን በቀላሉ መስራት የምንችለውን የ cookies አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁንም እንደ ሁሉ ጊዜ comment ላይ ጻፉልኝ። Like ስታደርጉ ደግሞ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር በወንፊት ተጣርቶ የተዘጋጀ 1 ኪሎ ግራም የፍርኖ ዱቄት አለኝ። ከነመጠኑ ግልጽ እንዲሆንላችሁ አድርጌ ነው የምነግራችሁ። 2 የሾርባ ማንኪያ baking powder እጠቀማለሁ። ዱቄቱንና baking powder ኡን አንድ ላይ በወንፊት እቀላቅለዋለሁ። በጣም ቀላል ነው። እንደዚህ አድርጌ ቀላቀልኩት። ቫኒላ ከፈለጋችሁ powder ኡን ከፈለጋችሁ ፈሳሹን መጠቀም ትችላላችሁ። እኔ powder ኡን 2 እሽግ ወይም 2 የሻይ ማንኪያ እጠቀማለሁ። ቆንጆ ጣዕም እንዲኖረው ነው የሚያደርገው። ልክ ብስኩት ገዝታችሁ የምትበሉትን ብስኩት አይነት ጣዕም እንዲኖረው ያደርጋል። ቫኒላ ያው ቫኒላውን baking powder ኡና ዱቄቱን አንድ ላይ ቀላቀልኩት። እንቁላል ነው፣ 4 እንቁላል እጠቀማለሁ። 4 እንቁላል፣ 4 የቡና ሲኒ ስኳር። አነስ ይላል። እናንተ ግን መብዛት በዛ እንዲል የምትፈልጉ ከሆነ 6 ማድረግ ትችላላችሁ ወይም 5። እኔ በጣም እንዲበዛ ስላልፈለግኩ 4 ቡና ሲኒ ስኳር አደረኩበት። ቅቤ፣ ማንኛውንም አይነት ቅቤ መጠቀም ትችላላችሁ። የገበታ ቅቤ ሊሆን ይችላል፣ ማርጋሪን፣ ኦቼ፣ ሸኖ እንዲሁም ለጾም ጊዜ በዘይት ቆንጆ ተደርጎ ይሰራል። ስለዚህ በምትፈልጉት የቅቤ አይነት መጠቀም ትችላላችሁ። እዚህ ጋር በእንቁላል መምቻ ኤሌክትሪክ በደንብ አድርጋችሁ ብትመቱት የበለጠ ቆንጆ ይሆናል። እኔ በሹካ ቆንጆ አድርጌ እንደዚህ መታሁት፣ ቅቤውንና ስኳሩን እንቁላሉን ማለት ነው። ከዚያ በኋላ ዱቄቱ ላይ ትንሽ ጨው እናደርጋለን። በጣም በትንሹ ነው ለጣዕም። ጨውን ትንሽ ከጨመርኩ በኋላ መሀሉን ከፈት አድርገን ዱቄቱን እንደዚህ መሀሉን ከፈት ካደረገን በኋላ ያዘጋጀነውን ውህድ እንጨምረዋለን። ቅቤውንና እንቁላሉን ስኳሩን ማለት ነው። እዚህ ጋር ፍርፍር ይላል ሊጡ ስታወኩት ማለት ነው። ለዚያ 3 የሾርባ ማንኪያ ውሃ ወይም ወተት የምትፈልጉትን መጠቀም ትችላላችሁ። እኔ ውሃ ጨምሬበታለሁ። ከዚያ በኋላ እጃችንን በመጠቀም በደንብ አድርገን ማብካት ነው። በደንብ ይታሻል። እንደዚህ አድርጌ በደንብ አድርጌ አቦከዋለሁ። እንዳልኳችሁ ነው፣ ፍርፍር እንዳይልባችሁ ትንሽ ውሃ ወይም ወተት መጨመር ትችላላችሁ። ከዚህ በኋላ እንደዚህ ቆንጆ አድርጌ ሊጡን አዘጋጀሁት። ከዚያ ሊጡን ሁለት ከፍለውና አንደኛውን በካካኦ powder አዘጋጀዋለሁ፣ አንዱ ደግሞ በባዶ ማለት ነው። ሁለት አድርገን እኩል እንከፍለዋለን ሊጡን። ከዛ አንደኛው ላይ cacao powder አድርጌ ቆንጆ color እንዲኖረው አድርጋለሁ። እንደዚህ አንደኛውን አንስቼ ሌላ እቃ ላይ አድርግና ይሄኛውን የተጠቀምኩት የካካኦ powder 3 የሾርባ ማንኪያ ነው። እንደዚህ አድርጌ በደንብ አድርጌ እቀላቅለዋለሁ። ተመልከቱት፣ ይህን ይመስላል የካካዋው ባዶ ደግሞ በባዶ የተዘጋጀው ደግሞ ይሄ ነው። ለ15 ደቂቃ የሚሆን እንዲያርፍ እንደዚህ አድርጌ ከድኜ አስቀምጠዋለሁ። 15 ደቂቃ። ከዚያ በኋላ ሁለት እንቆርጠውና ሊጡን ሁለቱንም እኩል እኩል አድርገን እየቆረጥን በመዳመጫ ቆንጆ አድርገን ቅርጽ እናወጣለታለን። እንደዚህ ቆርጠዋለሁ። ያው የምፈልገውን ያህል ማለት ነው። እኩል እኩል አድርጌ ለመቁረጥ እንትን እላለሁ፣ ሞክራለሁ። ከዚያ መጀመሪያ ነጩን አድርጌ ዳምጠዋለሁ። ከዚያ ነጩ ላይ ጥቁሩን ደርቤ ደግሞ በደንብ አድርጌ በመዳመጫ አስተካክለዋለሁ ማለት ነው። በጣም ቀላል ነው። እንደዚህ አድርጎ በጠርሙስም መስራት ትችላላችሁ። በብርጭቆ ሊሆን ይችላል፣ በጠርሙስ እንደዚህ መዳመጥ በቤት ባላችሁ ነገር ማለት ነው። በጣም ቀላል ነው።
በምታገኙት ነገር መስራት የምትችሉት ምርጥ የኩኪስ አሰራር ነው እያሳየኋችሁ ያለሁት። ከዚያ በኋላ ከዳመጥነው በኋላ እንደዚህ መጠቅለል ነው። ነጩን ከታች የካካዋውን ከላይ አድርገን ዳመጥነው በስሱ። ከዚያ እንደዚህ ጥቅልል ካደረግን በኋላ እንደዚህ አድርጌ በቢላዋ ፓትራችንን ዘይት ወይም ቅቤ መቀባት እንችላለን። እንደዚህ እየቆረጥን ተመልከቱት። ምንም አይነት መቁረጫ አያስፈልግም። እንደዚህ ቆንጆ ቅርጽ ያለው ኩኪስ መስራት እንችላለን። በቢላዋ እንደዚህ አነሳ አነሳ አድርገን እንዳይወፍር በጣምም ቀጭንም እንዳይሆን በስስ በስሱ እንደዚህ ቆንጆ ቅርጽ እያወጣን መቁረጥ ነው። ቀላል ነው። በቤታችሁ እንደዚህ የሚያምር ኩኪስ የሚጣፍጥ መስራት በጣም ነው ደስ የሚለው። ስሩት፣ ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe እያደረጋችሁ ደግሞ እንደዚህ ቆንጆ ቆንጆ ቪዲዮ ሲለቀቁ እንዲደርሳችሁ አድርጉ። ሀሳብም አስተያየታችሁንም ጻፉልኝ። Like ስታደርጉ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። እንደዚህ በስስ በስሱ ቆንጆ አድርጌ ቆርጬ አዘጋጀሁት። ተመልከቱ። ሁሉንም ያለኝን ሊጥ እንደዚህ እየቆረጠው ማዘጋጀት ነው። እንደዚህ ደርድሬዋለሁ። ከዚያ በኋላ oven ኣችንን እናሞቅና ማብሰል ነው። ቡናማ color ከላይ ቡናማ color እስከሚያመጣ ድረስ እናበስለዋለን። ያዘጋጀሁትን ሊጥ እንግዲህ ይሄኛው ደግሞ የካካዋውን ከታች ነጩን ደግሞ ከላይ አድርጌ አንድ ላይ ዳምጨው እንዴት እንደሚያምር ተመልከቱ። በምፈልገው color ማለት ነው። እኔ በመረጥኩት color ከፈለኩ ነጭ ከፈለኩ ቀይ እያደረገው እንደዚህ ቆንጆ አድርጌ የሰራሁት። እንዴት እንደበሰለ ደግሞ ላሳያችሁ። ከታችም ከላይም እንደዚህ ቆንጆ ሆኖ በስሏል። እንደዚህ እያደረገው እንግዲህ ሁሉንም ያዘጋጀሁትን ሊጥ አበስላለሁ ማለት ነው። ይኸው ጠጋ አድርጌ ላሳያችሁ። እንደዚህ እስከሚበስልልን ድረስ ማብሰል ነው። እንግዲህ ያዘጋጀሁትን ሊጥ እንደዚህ እያደረገው በቀላሉ በቢላዋ ቆንጆ ቅርጽ እያወጣው ሁሉንም ጋግሬ እጨርሳለሁ። አያችሁት? እንደዚህ ማድረግ ነው። ምንም የሚያስፈልገን ነገር ምንም ነገር የለም። ሁሉም ቀላል ነው። ደግሞ እስቲ አብስዬው ደግሞ አሳያችኋለሁ። ይኸው ሁሉንም አብስዬ ጨርሻለሁ። ከዚህ በኋላ እንደዚህ እንደምፈልገው እንደዚህ ደረድረዋለሁ። ለቡና ቁርስ በተለይ ልጆች ካሏችሁ ሳትገዙ ቤታችሁ እንደዚህ አዘጋጅታችሁ መስራት ራሱ ቤታችሁ ሰርታችሁ እንደዚህ ማየት ለራሱ በጣም ነው የሚያስደስተው። ስሩ፣ ቀላል ነው። ይህን ይመስላል እንግዲህ እንደዚህ ቆንጆ አድርጌ ኩኪሴን ጨርሼ ካዘጋጀው በኋላ ቆርሼ ደግሞ ላሳያችሁ እንዴት ገር እንደሆነ። ልክ የምትገዙት የታሸገው ብስኩት ጣዕም ነው ያለው። ሁሉ ነገር እንደዚህ ተመልከቱት። በጣም አሪፍ ነው። ይህንን የመሰለ ኩኪስ በቤታችሁ ሰርታችሁ በቀላሉ መመገብ ትችላላችሁ። ይኸው እንግዲህ ይህን ይመስላል። በጣም ነው የሚያምረው፣ መልኩ ይጣፍጣል። ቆንጆ ጣዕም ያለው ኩኪስ በቤታችን በቀላሉ ይህንን ይመስላል። ስለምሰጡኝ ሀሳብ አስተያየት፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ምኞቴ ነው። ቻው።